ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 9 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ነጻ ቀጠና እየሰፋ መምጣት፣ የሃይማኖት አባቶቹና ጉዟቸው፣ አፋብኃና የፋኖ መሪዎች፣ የተባረሩ ስደተኞች፣ የፖለቲካ እስረኞቹ ውሳኔ፣ ግብፅና ትራምፕ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል በተጠናና በተቀናጀ መንገድ በአገዛዙ ስልጣን አስጠባቂ ጦር ላይ ከፍተኛ ጥቃት በመሰንዘር ድል መቀዳጀቱን ነጻ መሬቶችን እያሰፋ መሆኑን ገለጸ። በአርበኛ ብርሃኑ ነጋ ይመራ የነበረው ክፍለ ጦር የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝን ሙሉ ለሙሉ መቀላቀሉ ተገለጸ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር ዛሬ ሐምሌ 9 ቀን 2017 ዓ.ም ይፋ ባደረገው መግለጫ ጉና ክፍለ ጦርና ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከደብረ ታቦር ከተማ ወደ ሰሜን አቅጣጫ ሲጓዝ የጉና ክፍለ ጦር አካል የሆነው ገብረ መስቀል ብርጌድና በቅርቡ የተመሰረተው ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አካል የሆነው አሳምነው ብርጌድ ጣልዳ፣ መሎ ሐሙሲት፣ መደብ ጉብዳና መሎ ድልድይ የተባሉ ቦታዎች ላይ በጠላት ላይ የተናበበና የተቀናጀ ጥቃት በመሰንዘር ድል መቀዳጀቱን አስታውቋል። የዕለቱን ወታደራዊ መረጃ በተመለከተ የአፋብኃ የሶስቱንም ቀጠና የፋኖ እዞች በመወከል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ተጨማሪ ማብራሪያ ሰጥቷል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አሁንም ተጋድሎቹ ተጠናክረው የቀጠሉበት ሁኔታ አለ። ሰሞኑን ከፍተኛ ተጋድሎ እየተደረገ ነጻ ቀጠናዎችን እየተቆጣጠረ ጊዜያዊ አስተዳደሮችን፣ የህዝብ አስተዳደሮችን እየዘረጋ ያለበት ሁኔታ አለ። አሁን ደግሞ ኮሪደር የሆኑ ቁልፍ የሆኑ የፌዴራል የሚባሉ ጥቁር አስፋልቶችን ጭምር እየተቆጣጠረ ያለበት ሁኔታ አለ። ከባህር ዳር ጎንደር መስመር በቅርብ ርቀት ከጎንደር ከተማ የሚገኙ 7 ኪሎ ሜትር አውራ ጎዳና ላይ ያሉ ዋና ቦታዎችን ማለት ነው፣ ከጎንደር ባህር ዳር ዋና ጥቁር አስፋልት መንገድ ላይ ጠላትን በማጽዳት ሰራዊቱን በቁጥጥር ስር አስገብቷል። ቀጠናችንም የተቆጣጠረበት ሁኔታ አለ። በዚሁ በጎንደር ከተማ ማክሰኝት ከተማ ከመግባታችን በፊት ወደ ምስራቅ የሚገኙ የበለሳ ከተሞችን የሚያገናኘውን መንገድ እንዲሁ ሰፍሮ የነበረውን የጠላት ኃይል በማጽዳት ቀጠናውን የተቆጣጠሩበት ሁኔታ አለ። ሌላኛው በአንድ ጀግና ሲመራ የነበረን ክፍለ ጦር ሰሞኑን ቁልፍ የሚባል የዲፕሎማሲያዊ ስራ በመስራት አማራና አማራ አይወጋውም በሚል የአማራ ኃይሎች የአማራ ፋኖች ወደ አንድ የሚመጡበት ሂደት አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አሁንም አንድ ክፍለ ጦር ወደ ስሩ የቀላቀለበት ሁኔታ አለ። በአንድ ጀግና የሚመራ ክፍለ ጦር ማለት ነው። ይህ ክፍለ ጦር በአርበኛ ብርሃኑ ነጋ የሚመራ ነው። ወደ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ከነ ሙሉ ክፍለ ጦሩ የተቀላቀለበት ሁኔታ አለ። አሁንም በዚሁ በሰሜን አማራ ቀጠና በላይ ዘለቀ እዝ መንትዮቹ ጉና ክፍለ ጦርና ሜጀር ጄኔራል ውባንተ አባተ ክፍለ ጦር የአገዛዙ ሰራዊት ከደብረ ታቦር ከተማ ወደ ሰሜን አቅጣጫ ሲጓዝ ጉና ክፍለ ጦር አካል የሆነው ገብረ መስቀል ብርጌድ እና በቅርቡ የተመሰረተው ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር አካል የሆነው አሳምነው ብርጌድ ጣልዳ፣ መሎ ሐሙሲት፣ መደብ፣ ጉብዳና ብሎ ሌሎች አካባቢዎች ላይ ተጋድሎ በማድረግ በጠላት ላይ የተሻለ የኃይል ብልጫ የተወሰደበትኝ ሰብአዊና ቁሳዊ ጉዳት በማድረስ በተለይ ደግሞ አካባቢው ላይ የፋኖ ኃይሎችን ደምስሻለሁ በሚል ሆዳደር የአማራ ባንዳዎችን ለማስፈር ያደረገው ጥረት አለ። ይህንን ሙሉ ለሙሉ በመደምሰስ ቀጠናውን በእጃቸው ያስገቡበትና ፋኖ በሁሉም የሰሜን አማራ ቀጠና ተንሰራፍቶና በደንብ የህዝብ አስተዳደሮችን ጭምር እየመሰረተ ያለበትን ሁኔታ ያሳዩበት ምርጥ ተጋድሎ ያደረጉበት ሁኔታ አለ።
በኢትዮጵያ የሃይማኖትም ተቋማት ጉባኤ የተመራ የልዑካን ቡድን በዛሬው ዕለት ወደ ትግራይ ክልል መቀሌ ከተማ አምርቶም ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ከሌተና ጀነራል ታደሰ ወረደ ጋር መወያየት መጀመሩም ተሰማ። ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ተገኝተው ማብራሪያም በሰጡበት ወቅት በክልሉ ግጭት የሚጀመር ከሆነም ከዚህ በፊት ከምናውቀው በላይ የከፋ በመሆን አስቀድሞ ማስቆም ያስፈልጋል ማለታቸው አይዘነጋም። ጠቅላይ ሚኒስትሩ በዚያው ንግግራቸው የሁሉም እምነት አባቶችም በፍጥነትም ትግራይ ወደ ግጭትም ወደ ጦርነት እንዳትገባም ስራችሁን አሁን ጀምሩ፣ ከተጀመረ ወዲያ ብትነጋገሩ ዋጋ የለውም ሲሉም መናገራቸው ይታወሳል። ይህንን ተከትሎ የሃይማኖት አባቶች፣ ምሁራን፣ የተለያዩ ሀገራትም ኤምባሲዎችና ሌሎችም የሚመለከታቸው ባለድርሻ አካላትም ትግራይ ክልል ወደ ግጭት እንዳትገባም አሁኑ ስራ እንዲጀምሩ ጠይቀው እንደነበረም ይታወሳል። ይህንን የጠቅላይ ሚኒስትሩ ንግግር ተከትሎ በኢትዮጵያ ሃይማኖት ተቋማት ጉባኤ ከትግራይ ክልል ከተውጣጡ የሃይማኖት አባቶች ተወካዮች ጋር በጋራ በመሆን በዛሬው ዕለትም ከጊዜያዊ አስተዳደሩ ፕሬዝዳንት ከሌተና ጀነራል ታደሰ ወረደ ጋር መመካከር መጀመራቸውን የክልሉ የኮሚኒኬሽን ጉዳዮች ቢሮ አስታውቋል። ወደ ትግራይ ክልል ያመሩት የሃይማኖት አባቶች የትግራይ ክልል ጊዜያዊ አስተዳደርን ብቻ ያነጋግራሉ ወይስ ህወሓትን ጨምሮ ሌሎችም ተቃዋሚዎችና ባለድርሻ አካላትንስ ያነጋግራሉ? ንግግሩስ ምን አይነት ጉዳይ ላይ ያተኩራል? ከፌዴራል መንግስቱስ ጋር ፊት ለፊት መነጋገር የሚያስችል መድረክም ይፈጥሩ ይሆን የሚለው ጥያቄ እስካሁን ድረስ ምላሽ አላገኘም።
የአረመኔው አገዛዝ ስልጣን አስጠባቂ ጦር እርስ በርስ መጋደሉን የአማራ ፋኖ በጎጃም አስታወቀ። ወራሪው ኃይል የ10 ዓመት ህፃንና የስድስት ልጆች አባትን በግፍ መረሸኑንም ገልጿል። የአማራ ፋኖ በጎጃም ወራሪው የአብይ አገዛዝ ስልጣን አስጠባቂ ጦር ፋኖ መጣብኝ በሚል እርስ በርስ መታኮሱን የአማራ ፋኖ በጎጃም ዛሬ ሐምሌ 9 ቀን 2017 ባወጣው መግለጫ ገለጸ። የአማራን ህዝብ ለማጥፋት እየተንቀሳቀሰ ያለው ወራሪ ኃይል የ10 ዓመት ህፃንና የስድስት ልጆች አባትን በግፍ መረሸኑንም አስታውቋል። እንኳን ተግባራቸው ስማቸው ሲጠራ በጠላት መንደር ገደል ተከፍቶ በዋጠኝ የሚሉት የአረመኔው ስርዓት አገልጋዮች የአቤ ጉበኛ ብርጌድ አናብስቶች መጡብን በማለት ዲላሞ ከተማ ሰፍሮ የሚገኘው ራሱን መከላከያ ብሎ የሚጠራ አብይ አገዛዝ ስልጣን አስጠባቂ ጦርና ባንዳ ሚሊሻዎች እርስ በርሳቸው ሲታኮሱ ማደራቸው ተገልጿል። በዚህም አምስት የአብይ አገዛዝ ስልጣን አስጠባቂ መከላከያ ሲሞት የተወሰነው ቆስሎ ወደ ዱር ቤቴ ሆስፒታል መግባቱንም ይኸው መግለጫ ጠቅሷል። በሌላ በኩል ሚሊሻ ታከለ ዳኛ፣ ኩርባሃ አንኮሰ፣ ግራር ባድማ፣ ሸጤ፣ አቤ ኩርባሃ ማርያም የተባሉት የተደመሰሱ ሚሊሻዎች ሲሆኑ ብዛት ያለው ሚሊሻ ከባድ የመቁሰል አደጋ እንደደረሰበት ተገልጿል። በተመሳሳይ ለመልጦሎ ማርያም አካባቢ እርስ በርሱ የጠላት ኃይል ሲጨፋጨፍ ማደሩን ተገልጿል። ሰኔ 30 ሙሉ ሻምበሎ የተጨፈጨፈበት አሁናይብ ከተባለ ቦታ እዚህ ተቀመጥ የተባለው ያገዛዙ ስልጣን አስጠባቂ ጦር አልቀመጥም በሚል ከአመራሩ ጋር በነበረ ግብግብ ሻምበል መሪውን ጨምሮ አምስት አባሎች እርስ በርስ በነበረ ተኩስ መገዳደላቸው ታውቋል። ይህ በእንዲህ እንዳለ አማራ ጠሉ አረመኔው መንግስት በንጹሃን ላይ ግፍ ፈጽሟል ያለው የአማራ ፋኖ በጎጃም የ10 ዓመት ህፃንና የስድስት ልጆች አባት መረሸናቸውንም ገልጿል። የአማራ ህዝብን ለማጥፋትና ለመበቀል የተላከው የአብይ የግል ጠባቂ ወራሪው ራሱን መከላከያ ብሎ የሚጠራው ኃይል መልጦሎ ማርያም ወረዳ ሰኞ ገበያ ቀበሌ ለፋኖ ብስኩት ታቀብላለህ በሚል አቡሽ ደርብ ዘነበ የተባለን የ10 ዓመት ታዳጊ ልጅ ከእናቱ ጉያ ፈልቅቀው ከወሰዱ በኋላ በግፍ መረሸናቸውን ገልጿል። ሌላኛው ፈንታዬ ካሳ ዶማ ቀበሌ የቤት ጠባቂ ነዋሪ የሆኑ የስድስት ልጆች አባት የሆነና የቀን ስራ እየሰራ ቤተሰቦቹን ሲያስተዳድር የነበረ በዚህ ስልጣን አስጠባቂ ራሱን መከላከያ ብሎ የሚጠራ ኃይል ከድቶ ሲሄድ ለኛ ለምን መጥተህ አልነገርከንም በሚል በቤቱ ውስጥ ጉድጓድ አስቆፍረው እስከ ትከሻው ከቀበሩት በኋላ የብርሃኑ ጁላ አሽከሮች በግፍ ረሽነውታል ሲል ይኸው መግለጫ አስታውቋል። ከዚህ ቀደም በዚሁ ቦታ አንድ የእድሜ ባለጸጋ አንቱ የተባሉ ቄስና የእህቱን ልጅ ጨምሮ በግፍ እንደረሸናቸው አስክሬኑንም ለቤተሰብ አንሰጥም ብለው አስክሬናቸውን ጫካ ጥለው ለአውሬ ራት መዳረጋቸውን መግለጫው አስታውሷል። ይህን ያየ አካባቢ ነዋሪ ወጣቶች ደማችንን እንመልሳለን በሚል አባይ ሸለቆ ብርጌድን የተቀላቀሉ ሲሆን ሁለት አባቶች ለብርጌዱ ሁለት የግል ክላሻቸውን ታገሉበት በሚል ማበረከታቸውንም ጠቅሷል። ይህ በእንዲህ እንዳለ አባት ፋኖ አደረጃጀት በኢንጂነር ክብር ተመስገን ብርጌድ ተጠናክሮ መቀጠሉን ይኸው መግለጫ አስታውሷል። በአማራ ህልውና ትግል ከጅምሩ ጀምሮ ምልክት የሆነው ኢንጂነር ክብር ተመስገን ብርጌድ ሁሉም አፈሙዝ ወደ ጠላት በሚል በወረዳ የሚገኘውን ታጣቂ በሙሉ በማደራጀት ወደ ነጻነት ትግሉ እየቀላቀለ እንደሚገኝ አስታውቋል። በቅርቡ በአዲስ መንፈስ እንደ ንስር ታድሶ በመንፈስ ጎልምሶ የወጣው ይህ ብርጌድ ሁሉንም የማህበረሰብ ክፍል በማስተማር ንቃተ ህሊናውን በመጨመር እያንዳንዱ አካልም በዚህ የትግል ፍኖት ላይ የራሱን አሻራ እንዲያስቀምጥ በማድረግ ትግሉን እያፋጠነ እንደሚገኝ ከሰሞኑም የዋድና አካባቢውን አባት ፋኖች ሰብስቦ በማደራጀት የትግል ክንዱን እንዲፈረጥም ማድረጉን የአማራ ፋኖ በጎጃም በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ ትላንት ምሽት በአንጀኔ አድርጎ ወደ ፈረስ ቤት እየተጓዘ የነበረውን የአረመኔው ወራሪ ሰራዊት ጀግኖቹ የኢንጂነር ክብር ተመስገን ብርጌድ ፋኖች ቅቤ ገደል ላይ የደፈጣ ጥቃት በመሰንዘር የጨበጣ ውጊያ እስከ ማድረግ ደርሰው በርካታ ቁጥር ያለው የጠላት ኃይል በመደምሰስ አረመኔው ሰራዊት አስክሬኑና ቁስለኛውን እየጎተተ ወደ አንጀኔ የቀረ ኃይሉን ይዞ መፈርጠጡ ታውቋል። አረመኔው ስርዓት ከሱርታ መገንጠያ በመነሳት ወደ ጁጋ ተራራ የተንጠለጠለ ሲሆን ንስሮቹ የጎጃም አገው ምድር ክፍለ ጦር ጥምር ጦር በሞርተር ከተራራው በማውረድ መቀጥቀጣቸውን የአማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐው ባወጣው ተጨማሪ መረጃ ገልጿል። በዚህም ጠላት ሬሳውን ማንሳት ያልቻለ ሲሆን የጠላት ኃይል በመናድ ወደ ፋኖች መቀላቀል የቻለ ሲሆን አንድ ብሬን፣ አንድ ስናይፐር፣ 5 ክላሽ በመያዝ የጎጃም አገው ምድር ክፍለ ጦርን መቀላቀላቸውን ጨምሮ አስታውቋል።
በአፋር ክልል አፋዴራ ወረዳም በትላንትናው ሐምሌ 8 2017 ዓ.ም ከባድ ነፋስም ቀላቅሎ በጣለው ዝናብ የአንድ ሰው ሕይወትም ሲያልፍም ከ50 በላይ ሰዎች ከባድና ቀላል ጉዳት መድረሱን የክልሉ አደጋ ስጋት አመራር ኮሚሽን አስታወቀ። በኮሚሽኑ የሎጂስቲክ ኦፕሬሽን ቁጥጥር ዳይሬክተር የሆኑት አቶ አሊ መሐመድ በአደጋው የአንድ ሰው ሕይወት ማለፉንና በ32 ሰዎች ላይ ከባድ፣ በ22 ሰዎች ላይ ደግሞ ቀላል ጉዳት መድረሱን ገልጸዋል። በዚህም ከባድ ጉዳት የደረሰባቸው ሰዎች ወደ ዱብቲ ሪፈራል ሆስፒታል የተላኩ ሲሆን ቀላል ጉዳት የደረሰባቸው ሰዎች በጊዜያዊ መጠለያ ሕክምና የተደረገላቸው እንደሚገኙ ኃላፊው አክለዋል። ከዚህም በተጨማሪ በሶስት ባንኮች፣ በኢትዮጵያ ኤሌክትሪክ ኃይልና በኢትዮ ቴሌኮም መሰረተ ልማቶችም እንደዚሁም በአምስትም የጨው ፋብሪካዎች ላይ ከፍተኛ ጉዳት መድረሱም ተመልክቷል። በተከሰተው አደጋም በከተማው ጉዳት ያልደረሰበትም አንድም ቤት አለመኖሩን የገለጹት አቶ አሊ አያይዘውም ትምህርት ቤቶች እና የጤና ጣቢያዎችም ጨምሮ የተለያዩ ተቋማት በአደጋው እንደተጎዱ ገልጸዋል።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የአገዛዙን ተልዕኮ በመያዝ ወታደራዊ ልብሱን በመደበቅ ሲንቀሳቀስ የነበረን መቶ አለቃ በቁጥጥር ስር ማድረጉን አስታወቀ። ክፍለ ጦሮች በዓላቸውን አከበሩ። ለአገዛዙ እጃችንን ሰጥተናል ያሉ ባንዶችን በቁጥጥር ስር መዋሉን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የአገዛዙ መከላከያ ዩኒቨርሲቲ የስታፍ አባል የነበረው መቶ አለቃ ካሳዬ ስዩም ቤተሰብ ጠይቃለሁ በሚል በትውልድ አካባቢው ላይ ልዩ ግዳጅ ተሰጥቶት ዩኒፎርም ደብቆ መነሻውን ደሴ መዳረሻውን ወልዲያ ባደረገ የሲቪል መኪና በመጓዝ ላይ ባለበት ሁኔታ ውርጌሳ ላይ የልጅ ኢያሱ ኮር ራምቦ ክፍለ ጦር ሁለተኛ ሻለቃ ቃኝ ባደረጋቸው ድንገተኛ የኬላ ፍተሻ በቁጥጥር ስር መዋሉን አስታውቋል። በሌላ በኩል አገዛዙ በፋኖ ስም አሰማርቶ ዝርፊያ ላይ ተሳትፎ የነበሩና ለአገዛዙ እጃችንን ሰጥተናል ያሉ ባንዶችን ጭምር በእዙ ስር ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር በቁጥጥር ስር ማድረጉን ጨምሮ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ህዝብ ግንኙነት ኃላፊ የሶስቱን ቀጠናዎች አስታኮ በሰጠው መረጃ ላይ ገልጿል።
በምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድና ሼህ ሁሴን ጅብሪል ብርጌድ ፋሽስቱ የብልጽግና አገዛዝ ሰራዊት ጋር ግንባር ፈጥረው በርካታ ትንቅንቅና ተጋድሎ ያደረጉበት ሁኔታ አለ። በትላንትናው ዕለት ማለት ነው። በሐምሌ 8 2017 ዓ.ም ከቀኑ 8 ሰዓት ተኩል እስከ ምሽት 1 ሰዓት ድረስ የተደረገ ተጋድሎ አለ። በዚህ ተጋድሎ ታቦር ተራራ አናብስቶች ወራሪውን በደንብ የተጋፈጡበት ሁኔታ አለ። ከአሁን በፊት ዙፋን ጠባቂ ሰራዊቱ ይዟቸው የነበሩ የፋኖ ቀጠናዎችን ጭምር በማስለቀቅ ነጻ ቀጠናዎቻቸውን ዳግም የተቆጣጠሩበትና አስከብረው ያሉበት ሁኔታ ተፈጥሯል። አጠቃላይ ዝርዝር መረጃዎቹን በጽሁፍ ያደረስናችሁ መሆኑ ይታወቃል። በሐምሌ 7 እና ሐምሌ 8 ለተከታታይ 2 ቀን ነው ተጋድሎዎችን ያደረጉትኝ። በእነዚህ 2 ቀናቶች ከአሁን በፊት ጠንካራ የሚባል ዘመቻ አገዛዙ አድርጎ ነበር። እዛ ቀጠና ላይ አለኝ የሚለውን ኃይሉን በሙሉ አስገብቶ አካባቢውን ለመቆጣጠርና ለሚኒሻ ለአድማ ብተናና አጠቃላይ ለወዳደር ኃይሎች አካባቢውን አስረክቤ እሄዳለሁ በሚል ሙከራ ያደረገበት ሁኔታ አለ። በዚህም በንጉስ ሚካኤል አሊ ኮር በርካታ ተጋድሎዎች በተለይ መካነ ሰላምና አካባቢው ላይ ኢንጂነር ደሳለኝ ክፍለ ጦር ጠንካራ ትንቅንቅና ተጋድሎ በማድረግ እነ መብረቅ ክፍለ ጦር ቀጠናውን ያስለቀቁበትና በቁጥጥራቸው ስር አድርገው እያስተዳደሩ የህዝብ አስተዳደር የመሰረቱበት ሁኔታ አለ። አሁንም በዚሁ በአማራ ሳይንት መቅደላ ክፍለ ጦር ስር የሚገኙ ብርጌዶችም ቀጠናው ላይ ተጋድሎ በማድረግ ተድባበ ማርያም አካባቢ፣ ታቦር ተራራ ብርጌድ አካባቢ እንዲሁም ደብረ ዘይት የሚባል ከተማን ጭምር በመቆጣጠር አሁንም የተሻለ ከጠላት ቁሳዊም ሆነ ሰብአዊ ጉዳት በማድረስ ቀጠናቸውን ዳግም የተቆጣጠሩበት ሁኔታ አለ። በዚሁ በምስራቅ አማራ ቀጠና ሚኒሊክ ዕዝ ከአውደ ውጊያ ጎን ለጎን በርካታ ያገዛዙ ሰራዊት የግለሰብ የነፍስ ወከፍና የቡድን መሳሪያዎችን ጭምር እየያዙ የተቀላቀሉበት ሁኔታ አለ። በጣም በበርካታ ሁኔታ ሰራዊት ከአገዛዙ እየጎረፈ እየኮበለለ ወደ ቀጠናችን እየገባ ያለበት ሁኔታ አለ። የፋኖ አደረጃጀቶችን አሃዶቹንና የሚገቡ ሰራዊትን ጭምር አናሳውቅም ነበር። አንደኛ ጠላት የምናስኮበልልበትን መንገድና የሚኮበልሉበትን የሚገቡበትን አሃዶች ጭምር እንዳያውቅ ስራችንም እንቅፋት እንዳይገጥመው የሚኮበልለው የአገዛዙ ሰራዊትም እንቅፋት እንዳይፈጠርበት በሚል አቅበን የያዝንበት ሁኔታ አለ። አንዳንዶቹ ግን አደባባይ ላይ መውጣት ያለባቸው ሚዲያ ሊያውቃቸው ቢገባ የሆኑትን ሲሆን ነው የምናወጣቸው። 802ኛ ኮር በዚህ በሰሜን ምስራቅ ሁለት ስናይፐሮችን በመያዝ ምስራቅ አማራ ቀጠና ሚኒሊክ ዕዝ ልዩ ዘመቻ ኮማንዶዎችን አሃድን የተቀላቀሉበት ሁኔታ አለ። እንግዲህ ስናይፐር ምን ያክል ሰራዊት አንድ ስናይፐር ይይዛል። ምን ያክል ቀጠና ሸፍኖ ያዋጋል። በጣም ጥሩ የሚባል ዘመኑ ያፈራው የቡድን መሳሪያ እንደሆነ ይታወቃል። ሁለት ስናይፐር ነው እንግዲህ ከ802ኛ እና 803ኛ ኮር ማለት ነው ከሰሜን ምስራቅ እዝ ወደ ቀጠናችን የተቀላቀሉት ማለት ነው። በዚሁ በላስታ አሳምነው ኮር አሁንም ተከዜ ክፍለ ጦርን በአርበኛ ዘላለም ሲሳይ በኮማንዶ ማለት ነው የሚመራው ተከዜ ክፍለ ጦርንም በርካታ ሰራዊት ተቀላቅሏል። ሌሎች አሃዶችም ላይ እንደዚሁ የተቀላቀለበት ሁኔታ አለ። ሰርጎ ገብ የመከላከያ ደህንነቶችም ጭምር በልጅ ኢያሱ ኮር እንዲሁ የተያዙበት ሁኔታ አለ። አጠቃላይ ሰራዊት እየኮበለለ የአገዛዙ ሰራዊት ከተለያዩ ማህበራዊ ቦታዎች ላይ ጉዳዮች ላይ በኃይል እየታፈሰ እየሰለጠነ የመጣ የጠላት ኃይል ነው። ይህ ኃይል ደግሞ አጋጣሚው የቁጥር ወደዚህ ሁኔታ እየገባ ያለው በተለይ አሁን የኃይል አሰላለፉ ጠንከር ያለበትና የብልጽግናው አገዛዝ ከአጀንዳ አጀንዳ እየቀያየረ ጦርነቶችን እየጎሸመ ያለበት ሁኔታ በተለይ በስሩ በኃይል አፍኖ የያዘው ሰራዊቱ ያገኘውን አጋጣሚ ሁሉ እየተጠቀመ ወደ ፋኖ እየኮበለለ እየገባ ያለበት ሁኔታ ነው ያለው። ምክንያቱም ያው ከአጀንዳ አጀንዳ እየቀያየረ ባለፉት 7 ዓመታት ያለ ጦርነት አልኖረም ይሄ ስርዓት። አሁንም በሰሜን በኩል አዲስ ጦርነት ለመክፈት ዝግጅት እያደረገ ባለበት ሁኔታ ሰራዊቱ በጣም እጅግ በጣም እየጎረፈ የፋኖ ኃይሎችን እየተቀላቀለ ያለበት ሁኔታ ህዝባችንም ሰራዊቱም አጠቃላይ ዓለም አቀፉ ማህበረሰብም እንዲያውቀው ስለምንፈልግ ነው በዚህ ደረጃ ለማውጣት የተገደድነው። ከዛ በዘለለ በዚሁ በምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር ግዙፉ መብረቅ ክፍለ ጦር የምስረታ ሁለተኛ ዓመት በዓሉን በደማቅ ሁኔታ የድርጅት ከፍተኛ አመራሮች ጭምር በተገኙበት አክብሯል። ይህ ሙሉ መረጃው በዝርዝር ሲደርሰኝ እዚሁ የማጋራችሁ ይሆናል።
የምስረታ ሂደቱ ያልተጠናቀቀ የአማራ ፋኖ ብሔራዊ ኃይል እንደ ድርጅት ጠንክሮ እንዲወጣ ሁሉም የፋኖ መሪዎች ኃላፊነታቸውን እንዲወጡ ጥሪ ቀረበ። የድርጅቱ ምስረታ ሳይጠናቀቅ ጎልቶ የወጡ ጣልቃ ገብነቶችና በአደባባይ የታዩ ልዩነቶች በአስቸኳይ መፍትሄ እንደሚያስፈልጋቸው ተጠቁሟል። የአማራ ፋኖ ብሔራዊ ኃይል በቋራ ቃል ኪዳን ግንቦት 1 ቀን 2017 ይፋ እንደተደረገው በጊዜያዊነት አደራ የተሰጠው 13 አባላት ያሉት ማዕከላዊ ኮማንድ በቡድን የሚመራና የድርጅቱ የምስረታ ሂደት የተጠናቀቀ እንዳልነበርና በአደባባይ የታዩ ልዩነቶችም ሁለቱንም ወገን በጋራ የሚያስጠይቅ የጋራ አመራሩ ኃላፊነት በመሆኑ ችግራቸውን በውይይት ፈተው የድርጅቱን ምስረታ የማጠናቀቅ ኃላፊነታቸውን እንዲወጡ ጥሪ ቀረበ። ማዕከላዊ ኮማንዱ የተሰጠውን ኃላፊነት ድርጅቱን በማዋቀር ተግባራዊ ከማድረግ ጎን ለጎን የጋራ አመራሩ ወይም ማዕከላዊ ኮማንዱ የተሰጠውን ኃላፊነት መሰረት በማድረግ መሪ መርጦ ስራ አስፈጻሚ አቋቁሞ ማዕከላዊ ኮሚቴ ሳይመሰርት የሚደረግ ከአመራሩ ውጭ ያሉ ተጽዕኖዎች ሰለባ በመሆን የታዩ ልዩነቶች የአማራን ሕዝብ የህልውና ትግል ለመምራት ኃላፊነት በጋራ የወሰዱ ወገኖች ችግሮችን በአስቸኳይ በውይይት ፈተው ወደ አንድ መምጣት እንዳለባቸው የአማራ ፋኖ ብሔራዊ ኃይልን አፋብኃ የምስረታ ሂደት በቅርብ የተከታተሉ የመረጃ ምንጫችን ገለጹ። የአማራ ፋኖ ብሔራዊ ኃይል አፋብኃ ግንቦት 1 ቀን 2017 በቋራ ቃል ኪዳን አንድ ድርጅት ለመመስረት የሚያስችል ስምምነት በማድረግ አራቱ የፋኖ አደረጃጀቶች መስማማታቸውና የፋኖ መሪ ሳይመረጥ አርበኛ ዘመነ ካሴ፣ አርበኛ ምሬ ወዳጆ፣ አርበኛ ሀብቴ ወልዴና አርበኛ ደሳለኝ ሲያስብ ሸዋን ጨምሮ የጋራ አመራር የሆነውን 13 አባላት ያሉት ማዕከላዊ ኮማንድ ካቋቋመ በኋላ ከሰኔ 17 ቀን 2017 ጀምሮ የታዩ የአደባባይ ልዩነቶች የድርጅቱ ምስረታ ሳይጠናቀቅ የተፈጠረ ጊዜያዊ ችግር ሲሆን ይህንኑ ተከትሎ በአማራ ህልውና ትግልም ሆነ በትግሉ መዳረሻ ላይ መሰረታዊ ልዩነት ሳይኖር በአደባባይ የታዩ ልዩነቶችን በማረም አመራሩ ኃላፊነቱን ሊወጣ እንደሚገባ የድርጅቱን ምስረታ ሂደት ተከትሎ ጉዳዩን የሚያውቁ ምንጫችን ከከፍተኛ አመራሮች ውይይት ያገኙትን መረጃ መሰረት አድርጎ ጥሪ አቅርበዋል። የአማራ መሪዎች እንደ አማራ በጋራ ቆመው በአካባቢ ከመቆም በትግሉ ደጋፊነት ስም ከውጭ ጣልቃ ገብነትም ሆነ ድርጅቱን ድርጅት የሚያደርጉ የውስጥ ስራዎች አጠናቀው ወደፊት እንዲጓዙ የአማራን የህልውና ትግል የሚደግፍ ሁሉ በጎ አስተዋጽኦ እንዲያደርግ አንዱን አወድሶ ሌላውን ከሶ ባልተጨበጠ መረጃ ልዩነትን ከሚያሰፉ ድርጊቶች መቆጠብ እንደሚገባ እኚሁ ሂደቱን በቅርብ የተከታተሉ ምንጫችን አሳስበዋል። ከሚሰራጩ አፍራሽ መረጃዎች መካከል ከአንዱ አካባቢ የአማራ ፋኖ ብሔራዊ ኃይልን የበላይ ስልጣን በሙሉ ካልተቆጣጠርኩ አለ ከሚለው አሉባልታ ጀምሮ መሪ ለመምረጥ የተቸገሩበት መሰረታዊ ጉዳይ ሳይኖር ድርጅቱን እንደ ድርጅት የሚያቆሙ ስራዎችን አስቀድሞ መስራት የሚገባ ሲሆን እንደ ችግር በጋራ የታዩ ጉዳዮችን ትኩረት ሰጥቶ በውስጥ ውይይት መፍታት ከሁሉም ወገን የፖለቲካ አመራሮች የሚጠበቅ ኃላፊነት መሆኑን እኚሁ የከፍተኛ አመራሮቹ ውይይትና ንግግሮች ጭምር በቅርብ የሚያውቁ ምንጫችን ገልጸዋል። አሁን የአማራ ፋኖ ብሔራዊ ኃይል እንደ ድርጅት ጣጣውን ጨርሶ ሳይመሰረት አንድ ድርጅት ለመመስረት የጋራ ስምምነት ተደርጎ ስያሜ አውጥቶ ማዕከላዊ ኮማንድ አቋቁሞ በጊዜያዊነት የድርጅቱ የበላይ አካል ማዕከላዊ ኮሚቴና የዚህ ውሳኔ ተግባራዊ የሚያደርገው የዕለት ከዕለት የፖለቲካና ወታደራዊ አመራር የሚሰጠው የስራ አስፈጻሚ ሳይመሰረት አንድ ወገን ለድርጅት ተቆርቋሪ፣ ሌላው ድርጅት አፍራሽና ረግጦ እንደወጣ ተደርጎ የሚቀርበው ገለጻ ድርጅቱ በምስረታ ሂደት ላይ ያለ ድርጅቱን ድርጅት የሚያሰኙ የውስጥ ስራዎች ያለመጠናቀቃቸውን በዝርዝር ጉዳዩን ለመግለጽ ፍላጎት ባይኖራቸውም ዋናው ጉዳይ ግን ድርጅቱ በምስረታ ሂደት ላይ እንዳለ አጽንኦት ሰጥተው ምንጫችን ገልጸዋል። ለልዩነት መነሻ የሆኑት ሰኔ 17ና 18 በአደባባይ የታዩት መግለጫዎችና ለመግለጫ እውቅና የመንፈግ እርምጃዎች በሁለቱም ወገን በአንድ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃን ስያሜ ትቶ ወደ ቀደመው መሄድ ሆነ የአራቱም ቀጠና ስያሜ የያዘው ውሳኔ ተላለፈ ሲባል የአማራ ፋኖ በጎጃም በስብሰባው ያልተሳተፈበትና ያወጣውን መግለጫ አላውቅም ያለበት በሁለቱም ወገን በውስጥ ውይይት ማለቅ የሚገባው ጉዳይ እንደነበር ይህንኑ መሰረት አድርጎ የጋራ መግባባት ላይ በመድረስ ወደፊት የድርጅቱ ቀሪ የምስረታ ሂደቶች ተጠናቀው የጋራ አመራር መርጠው የድርጅቱ ፕሮግራም በይፋ አሳውቀው በአደባባይ መገለጽ ያለባቸውን ጉዳዮች እየገለጹ የጋራ አንድነትና መተማመን የሚያመጣ ስራ በመስራት ትግሉን ወደፊት የመምራት ኃላፊነት ማዕከላዊ ኮማንዱ እንዲወጣ አላስፈላጊ መሳሳቦችን ለመፍጠር ጎራ ለይቶ የሚደረግ የውጭ ጣልቃ ገብነትና አንዱ ሌላውን ተጠያቂ ለማድረግ የሚደረጉ ሙከራዎችም ሊቆሙ እንደሚገባ እኚሁ የድርጅቱን የምስረታ ሂደት የሚያውቁ ምንጫችን በአጽንኦት ጥሪ አቅርበዋል። ትግሉን ደግፋለሁ በሚል ስም ከአላስፈላጊ ጣልቃ ገብነት በመውጣት መሪዎቹ በጦርነት ውስጥ ቢሆንም የድርጅቱን ምስረታ አጠናክረው ለማጠናቀቅ የሚችሉበትን እድል ማመቻቸትና በጎ ተጽዕኖ መፍጠር እንደሚገባም አሳስበዋል። መሪዎቹ እንደ አንድ አማራ በመቆም ከአካባቢያዊነት ስሜት በመውጣት በጋራ ኃላፊነታቸው እንዲወጡ በጎ አስተዋጽኦ ከማድረግ ባለፈ አላስፈላጊ ጣልቃ ገብነቶችና አንዱ በአንዱ ላይ ጣት እንዲቀስር የሚያመቻቹ ሁኔታዎችን ትግሉን ደግፋለሁ ከሚሉ ወገኖች እንደማይጠበቅም በአጽንኦት አሳስበዋል። ጉዳዩ የሚያሳስባቸው ወገኖች የፋኖ መሪዎች በአካባቢ ከመቧደንና ከመደራጀት ወጥተው እንደ አማራ እንዲቆሙ በተለያዩ ማህበራዊ ሚዲያዎች ጭምር ጥሪ ማቅረብ ጀምረዋል።
ወንድነት ምርጫ ሳይሆን ግዴታ ነው። ከዚህ በኋላ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያልክ አትነጣጠል።
የአሜሪካ አስተዳደር አምስት ወንጀለኛና ህገወጥ ያላቸውን የውጭ ሀገር ዜጎችን ሰነድ አልባ ስደተኞችን ወደ ደቡብ አፍሪካዊቷ አገር ኤስዋቲኒ ማባረሩን አስታወቀ። ወደ ኤስዋቲኒ የተባረሩትም የቪየትናም፣ የጃማይካ፣ የላኦስ፣ የኩባና የየመን ዜጎች መሆናቸውንና ከህፃናት መድፈር እስከ ግድያ ወንጀሎች የተከሰሱ እንደሆኑ የአሜሪካ የአገር ውስጥ ደህንነት ቢሮ ረዳትም ጸሐፊ ትሪሻ ማክልዌሊን በማህበራዊ ገጻቸው ላይ አጋርተዋል። ትሪሻ በኤክስ ገጻቸው ላይ በዚህ በረራም የተካተቱት በጣም ጨካኝ በመሆናቸው የትውልድ አጋሮቻቸው እነሱን ለመቀበል ፈቃደኛ አልሆኑም ሲሉ ለምን ወደ አፍሪካዊቷ አገር እንደተባረሩም ገልጸዋል። አሜሪካን በዚህ ወር መጀመሪያ ላይ ከሳምንታት መዘግየት በኋላም ከበርካታ ሀገራት ማለትም የተውጣጡም 8 ስደተኞችን ወደ ደቡብ ሱዳን የላከችም ሲሆን ደቡብ ሱዳን በቅድሚያ ስደተኞቹን ለመቀበል ፈቃደኛም ሳትሆን በመቅረቷም ስደተኞቹም ወደ ጎረቤት አገር ጅቡቲ በመሄድ በአሜሪካ ወታደራዊ ካምፕ ውስጥ እንዲቆዩ ከተደረገም በኋላ በአሜሪካ የፌዴራል ፍርድ ቤት ውሳኔውን በመቀልበሱ ዳግም ወደ ደቡብ ሱዳን እንዲመለሱ መገደዱን ወይ መደረጋቸውን መዘገባችን ይታወሳል።
ሶስቱ የምክር ቤት አባላትና አቶ ዮሐንስ ቧያለውን ጨምሮ 16 የህሊናና የፖለቲካ እስረኞች የፌዴራል ከፍተኛ ፍርድ ቤትን ጨምሮ በፍትህ ሂደቱ ላይ ቅሬታቸውን በጽሁፍ አቅርበዋል። ችግሮች እስካልተፈቱ ድረስ ፍርድ ቤት እንደማይቀርቡ አስታወቁ። በአማራ ማንነታቸው ሳቢያ ያለመከሰስ መብታቸው ሳይነሳ ጭምር በግፍ እስር ላይ የሚገኙት የምክር ቤት አባላት አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለና ዶክተር ካሳ ተሻገርን ጨምሮ 16 የህሊናና የፖለቲካ እስረኞች ዛሬ ለፌዴራል ከፍተኛ ፍርድ ቤት ጨምሮ በፍትህ ሂደቱ ላይ 11 ነጥቦችን የያዘ ቅሬታቸውን በጽሁፍ ያቀረቡ ሲሆን ችግሮች እስካልተፈቱ ድረስ ፍርድ ቤት እንደማይቀርቡ ማስታወቃቸውን አውሎግሰን አንድነት ሂደቱን ተከታትሎ ዘግበዋል። ስርዓቱን በመሳሪያነት በማገልገል በእኛ በተከሳሾች ላይ ያልተፈረደ ተደራራቢ ቅጣት እየተፈጸመብን ይገኛል ሲሉ ቅሬታቸውን ያቀረቡ ሲሆን ትናንት ሐምሌ 9 ቀን 2017 በነበረው ቀጠሮ የመሀል ዳኛ ፈይሳ በዳዳ፣ የግራ ዳኛ ጌትነት መዲና፣ አዲስ የተሰየሙ ስሙ ለተከሳሾች ያልተገለጸ የቀኝ ዳኛ የተሰየሙበት የፌዴራሉ ከፍተኛ ፍርድ ቤት ህገ መንግስትና ሽብር ወንጀል ጉዳዮች የተባለው መጀመሪያ ላይ አቤቱታውን ከተቀበለ በኋላ የተወሰነ ካየ በኋላ እንደገና አልቀበልም በማለት መመለሱንም ጠቅሷል። ይሁን እንጂ በቃል አቤቱታ አታቀርቡም በጽሁፍ ብቻ እያለ የከረመው ፍርድ ቤት እንዴት የጽሁፍ አቤቱታችንን አይቀበልም? አጥፍቶ ከተገኘ እኮ በችሎት ላይም ቅሬታ መቅረቡ ልክ ነው፣ በሌሎች ላይ ሲሆን ብቻ ነው ወይ አቤቱታ የሚቀበለው በሚል ከተከሳሾች በተለይም በእነ አቶ ዮሐንስ ቧያለውና የተከበሩ ዶክተር ካሳ ተሻገር አጽንኦት ያለው አስተያየት በመስጠት ችሎቱ እንደገና አቤቱታውን መቀበሉን ጠቅሷል። በመዝገቡ ከ52 ተከሳሾች መካከል 30 6 የሚሆኑት በሌሉበት የተከሰሱ ሲሆን ላለፉት 2 ዓመታት ከአዋሽ አርባ እስከ ሜክሲኮና ቅሊንጦ በግፍ እስር ላይ የሚገኙት ሶስቱ የምክር ቤት አባላትን ጨምሮ 16 የፖለቲካና የህሊና እስረኞች ባለ 11 ነጥብ በፊርማ የተረጋገጠ አቤቱታቸውን በጽሁፍ አቅርበዋል። መንግስት ለ8 ወራት ያህል በወታደራዊ ካምፕ አፍኖ ኢሰብአዊ ግፍ ሲፈጸምብን ከቆየ በኋላ በመጨረሻ ፍርድ ቤት ቢያቀርብም ተከሳሾች ፍርድ ቤቱ አጋቾችን በህግ ተጠያቂ እንዲያደርግና እገታ መዳኘት እንዲያቆም ያቀረብነውን ጥያቄ ችላ በማለት እገታውን ህጋዊ አድርጓል በማለት ተቃውሟቸውን ገልጸዋል። ህገ መንግስቱ የፈቀደልን በዋስትና የመከራከር መብታችን ያለበቂ ምክንያት ሙሉ በሙሉ በመገደብ ተከሳሾችን በተራዘመ እገታ በማቆየት የከሳሽን ጥቅም ብቻ አረጋግጧል በማለት በዚሁ ደብዳቤያቸው አንስተዋል። ፍርድ ቤቱ ተከሳሾች በከሳሹ አካል የደረሰብንን በገለልተኛ አካል የተረጋገጠ ከፍተኛ ሰብአዊ መብት ጥሰት እንዳላየ አልፎታል። ይኸው ችሎት በግንቦት 5 ቀን 2016 ዓ.ም ለኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብት ጥሰቶች እንዲጣሩ በሰጠው ትዕዛዝ መሰረት ኮሚሽኑ ተገቢውን ማጣራት አድርጎ በተከሳሾች ላይ ከፍተኛ የሰብአዊ መብት ጥሰት ስለመፈጸሙ ለችሎት ሪፖርት አቅርበዋል። ይሁን እንጂ ሪፖርቱ መንግስትን፣ የመንግስት ደህንነት ተቋማትና ባለስልጣናትን የሚያስጠይቅ ሆኖ በመገኘቱ ፍርድ ቤቱ ሪፖርቱን አፍኖ በመያዝ ውሳኔ ሳይሰጥበት ቀርቷል ሲሉ አንስተዋል። ተከሳሾች የተፈጸመብንና መንግስትን የሚያስደስተው የአጥንታችን ስብራት፣ የስጋችን መቁሰል፣ የአእምሯችን መድማትና የሞራል ጉዳት ፕሮጀክት በሪፖርቱ በግልጽ ቀርቦ እያለ ፍርድ ቤቶች ይህንን ገመናችንን ከተመለከቱ በኋላ በዝምታ ማለፋቸው ከበደል ፈጻሚ ያልተናነሰ ጥቃት እንደፈጸሙብን እንቆጥረዋለን ሲሉ ተናግረዋል። ጠቅላይ ፍርድ ቤት አቃቢ ሕግ ያቀረበውን ክስ ትክክል ያለመሆኑን አይቶ አሻሽሎ እንዲያቀርብ በይግባኝ የሰጠውን ብያኔ የስር ፍርድ ቤት ቀባብቶ አልፎታል። ተሻሻለ ተብሎ አቃቢ ሕግ የቀረበው ክስ በይግባኝ ውሳኔው መሰረት ማን የት ቦታ ጥቃት እንደፈጸመ፣ መቼ እንደፈጸመ፣ ያደረሰው ጉዳት ምን እንደሆነ የሚያሳይ ሳይሆን በጅምላ የቀረበ ቢሆንም ይኸው ችሎቱ ክሱ እንደተሻሻለ በማስመሰል ክርክሩ መንግስትና ከሳሽ አቃቢ ሕግን ሊጠቅም በሚችል ሁኔታ አስኪዶታል በማለት ተቃውሟቸውን ገልጸዋል። ችሎቱ በህገ መንግስቱ አንቀጽ 20 ንዑስ አንቀጽ 4 የተቀመጠውን የተከሳሾች መብት በመተላለፍ በክስ መዝገባችን ላይ የቀረቡ ምስክሮች ዝርዝርና ማንነት እንዳይገለጽ አቃቢ ሕግ ያቀረበውን ጥያቄ በመቀበል የተከሳሾችን መብት አጣቧል፣ ህገ መንግስቱንም ጥሷል በማለት በዝርዝር ቅሬታቸውን አቅርበዋል። የጠቃቀሷቸውን ቅሬታዎችና ተጨባጭ ጉዳዮችን በማንሳት የተከበሩ አቶ ዮሐንስ ቧያለው ሶስቱ የምክር ቤት አባላትን ጨምሮ 16ቱ የህሊናና የፖለቲካ እስረኞች የጭቆና የባርነት ቀንበርን በፍትህ ስም ማስተናገድ የማንችልበት ደረጃ ላይ በመድረሳችን ፍርድ ቤቶችና ዳኞች አጠቃላዩም የፍትህ ስርዓቱ ተፈትነው የወደቁ መሆናቸውን በበቂ ሁኔታ በተግባር በማረጋገጣችን የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉ ተቃውሟቸውን ገልጸዋል። መላው የኢትዮጵያ ህዝብ፣ የተከበረው የአማራ ህዝብ፣ አገር አቀፍና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንዲሁም የሚዲያ ባለሙያዎችና ለፍትህ የቆማችሁ ኃይሎች ሁሉ ይህንን የግፍና የጭቆና የፍትህ ሂደትና ስርዓት ለመታገል በምናደርገው ትግል ከጎናችን እንድትቆሙ ሲሉ ጥሪ አቅርበዋል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢትዮጵያው የታላቁ የህዳሴ ግድብ ላይ በሰጡት አስተያየትም ዶናልድ ትራምፕ ፍትሐዊ ስምምነትም እንዲደረስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ለዶናልድ ትራምፕ ሙገሳ አቀረቡ። ፕሬዝዳንት ዶናልድ ትራምፕ ባለፈው ሰኞ ሐምሌ 7 2017 ዓ.ም የአሜሪካ የህዳሴው ግድብን አገራቸው በገንዘብ ደግፋለች፣ እንደዚሁም ግድቡ ወደ ናይል የሚሄደውን ወንዝም የሚዘጋ ነው የሚል አወዛጋቢ ንግግሮችን ዋሽንግተን ውስጥ ማድረጋቸው መዘገባችን ይታወሳል። ፕሬዚዳንት ትራምፕ በዚህ ንግግራቸው ናይል ለግብጽ ህይወት ነው የሚለውን አጽንኦት በመስጠትም በናይል ወንዝ ውሃ እንዲኖር እየሰራን ነው ብለዋል። ይህንን ንግግራቸውን ተከትሎም ከግብፁ መሪ በኩል ከፍተኛ ሙገሳ ያስገኘላቸው ሲሆን ዶናልድ ትራምፕ የሰጡት አስተያየትም አሜሪካ በፕሬዚዳንት ትራምፕ አመራር ግጭቶችን ለመፍታትና ጦርነቶችን ለማስቆም የምትሰጠውን ከፍተኛ ስፍራ የሚያሳይ ነው ሲሉ ፕሬዚዳንት አልሲሲም በትላንትናው ዕለት በማህበራዊ ትስስር ኤክስ ገጻቸው ላይ አስፍረዋል። ፕሬዚዳንት አልሲሲም በማከልም ፕሬዚዳንት ዶናልድ ትራምፕ የኢትዮጵያ ታላቁ ህዳሴ ግድብ በተመለከተም የሁሉንም ወገኖችም ጥቅም የሚያስጠብቅ ፍትሃዊ ስምምነት ላይ እንዲደረስ ያላቸውን ፍላጎትም እንደዚሁም ናይል ለግብጽ የህይወት ምንጭ አድርገው እውቅና መስጠታቸው ግብጽ ታመሰግናለችም ብለዋል። ትራምፕ ግብጽን በዋነኛነት በአጋርነት የሚያዩበትም ከጋዛ ጋር በተገናኘ መሆኑን የሚጠቁሙ መልእክቶችና መረጃዎች የሚገልጹ ሲሆን ዶናልድ ትራምፕ ወደ ስልጣን በተመለሱ በመጀመሪያው ሳምንት በጋዛ የሚኖሩ ፍልስጤማውያን ሁኔታ እልባት ማበጀት የግብጽና የዮርዳኖስ ሁኔታ ነው የሚል አቋም ይዘው በካይሮና በዋሽንግተን መካከል ፖለቲካዊ አተካሮ ተፈጥሮ እንደነበረ ይታወሳል።
አገዛዙ የኢኮኖሚ ቀውሱን ተከትሎ በኑሮ ጫና ውስጥ ያለውን ሰራተኛ በግብር ማዋከቡን አጠናክሮ ቀጥሏል። መኖር ከማይችል ሰው ግብር አትሰበስብም፣ በልቶ ከማያድር ሰው ግብር አይሰበሰብም በማለት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ የግብር ማሻሻያው ላይ ያላቸውን ቅሬታ የገለጹ ሲሆን አገዛዙ በነገው ዕለት በተቆጣጠረው ፓርላማ ይህንኑ አዋጅ ቅሬታዎችን ወደ ጎን አድርጎ ለማጽደቅ ተዘጋጅቷል። እንደ ሀገር ግብር መሰብሰብ አለበት፣ ልማትም መቀጠል አለበት፣ የሰው ህይወትም መቀጠል አለበት። ሰው እየተራበ መስራት አይችልም፣ ምርታማ መሆን አይችልም በማለት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሎ ስለ ገቢ ግብር አዋጁ አስተያየታቸውን ሰጥተዋል። የደሞዝ ገቢ ግብር ከዚህ በፊት መነሻው 600 ብር ነበር። አሁን በረቂቁ የቀረበው 2000 ብር ነው። በመሰረቱ 600 ብር በሆነበት ሰዓት አንደኛ ገንዘብ የመግዛት አቅሙ ትልቅ በመሆኑ $1 በጊዜው 20 ብር የነበረ ሲሆን ያኔ የዛሬ 10 ዓመት አካባቢ ነው ይሄ ነገር የተሻሻለው። ሁለተኛ የመንግስት ሰራተኞች መነሻ ደሞዝ 600 ብር ነበር። ያኔ 600 ብር ለአንድ ሰው ለአንድ ወር ቢያንስ ምግብ መብላት ብቻ ይበቃዋል በሚል ታሳቢ አማካይ ተወስዶ የተደረገ እንደነበር አስታውሰዋል። አሁን ግን 300% 200% ደሞዝ ጨምረናል ቢባልም 2000 ብር ተደርጓል። መነሻ ደሞዙ እሱ አይደለም ዋናው መነሻ ስንት ነው? 2000 ብር ተደርጓል አይደለም ዋና መነሻው ስንት ነው? አሁን በአጭሩ እንኳን የኑሮ ውድነቱ ታሳቢ ያደረገ መንግስት ራሱ ሰራተኛው በ600 ብር ሊኖር አይችልም። የኑሮ ውድነቱ ከሚታሰበው በላይ በተለይም በሪፎርሙ መንግስት በይፋ ያረጋገጠው ታችኛው የሰራተኛ ክፍል ጎድቶታል፣ ሊቋቋመው አይችልም በሚል መነሻ ደሞዙን ከፍ አድርጓል። መነሻ ደሞዙን ከፍ ሲያደርግ ይህን ታሳቢ ተደርጎ ነው በማለት በተቃራኒው ከፍተኛ ታክስ ከገቢ ግብር ላይ ለመሰብሰብ የሚደረገው እንቅስቃሴ የኑሮ ውድነቱን ሊያባብስ እንደሚችል በሰጡት አስተያየት ጠቆም አድርገዋል። አሁንም ቢሆን እነዚህ ሰዎች መኖር ከማይችል ሰው ግብር አትሰበስብም፣ በልቶ ከማያድር ሰው ግብር አትሰበስብም። በቀን $2 ከ15 ዶላር የሚያገኝ ሰው ድሃ ነው፣ ከዚያ በታች የሚያገኝ በሙሉ ድሃ ነው። እኛ ደግሞ እዛ ሁሉ አልደረስንም በማለት ያለውን የኑሮ ሁኔታና የሰራተኛውን ደሞዝ ዝቅተኝነት አንስተዋል። እኛ እያቀረብን ያለነው ሀሳብ 8324 ብር መነሻ ደሞዝ እንዲሆን እንኳን የኛ ሀሳብ መንግስትም ራሱ ያስቀመጠው መነሻ ላይ እንኳን መነሻ ላይ አልደረሰም በማለት አስተያየታቸውን ሰጥተው ሌላው በፊት የግብር ምጣኔው ከ0 ጀምሮ እስከ 10% 15፣ 20 እና 25 30 35 እያለ ይቀጥል ነበር። አሁን መነሻው ከ10% ሲሆን በቀጥታ 15 ነው የገቡት። አሁን መነሻው ከ0 እስከ 10 ያለውን አንስተው ከ15% ነው የጀመሩት። አሁን ቀጥታ ከ15 ከፍተኛው ሲጀመር ይሄ ትክክል አይደለም በማለት አስተያየታቸውን ሰጥተዋል። 35% ከየት ጀመረ በማለት 14100 ብር የሚያገኝ ሰው 35% ግብር የሚከፍል ሲሆን 35% ከሰራተኛ በአሁኑ የውድነት 15% በእያንዳንዱ የምግብ ዋጋ ላይ የሚከፈለው የቫት ታክስ ወይም ግብር በሚገዛው ዕቃ ሌላ ተጨማሪ 15% ይጨምራል። ይሄ ሲደመር 50% የሚሆን ሲሆን 7% የጡረታ አለ፣ ጡረታ ያስቆርጣል ከ60 ዓመት በኋላ። አሁን ግን 57% ከደሞዙ ላይ በግብር መልክ ሲቀነስ በዚህ የቀረችው 43% ልጆች ያስተምራል፣ ምግብ ይበላል፣ ልብስ ይገዛል፣ ቤት ይከራያል። ምንድነው የሚያደርገው በማለት ጠይቀው ይሄና ይሄ ብቻ ስላልሆነ ዝም አልን እንጂ ይሄም ከፍ ብሎ እኮ ይበቃል ማለት አይደለም ሲሉ አስተያየታቸውን ሰጥተዋል። ግን እንደ ሀገር ግብር መሰብሰብ አለበት፣ ልማትም መቀጠል አለበት፣ የሰው ሕይወትም መቀጠል አለበት። ሰው እየተራበ መስራት አይቻልም፣ ምርታማ መሆን አይችልም በማለት የግብር አዋጁ ማሻሻያ ላይ አስተያየታቸውን ሰጥተዋል። ከጥቂት ቀናት በፊትም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንችላለን ሲሉ መናገራቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ ሆቴሎች ተመላሽ ምግባቸውን ለድሃ እንዳይሰጡ ይህን የሚያደርጉ ከሆነ ከ10 ሺህ ብር ጀምሮ ቅጣት እንደሚጣልባቸው የአብይ አገዛዝ በአዲስ አበባ አስተዳደር በኩል ደንብ ማውጣቱ ተከትሎ በርካታ ሆቴሎች አስቀድሞ ሲያደርጉት የነበረውን ድጋፍ ለመከልከል መወሰናቸውና ፍርሃት ላይ መውደቃቸውንም የሚጠቅሱ መረጃዎች እየወጡ ነው። አብይ አህመድ ለጦርነትና ብልጭልጭ ፕሮጀክቶች የሀገሪቱን ሀብት እያወደመ በተረኝነት ስም ባለስልጣናትና ዘመዶቻቸው ከፍተኛ ሀብት እያባከኑና እየዘረፉ ባለበት በዚህ ወቅት የህዝቡን መከራ ለማብዛት በተለይም ሰራተኛውን በማራቆት አንገቱን እንዲደፋ ለማድረግ እየወሰዱት ያለው እርምጃ አካል በመሆኑ የጤና ባለሙያዎችን ጨምሮ የተነሱ ጥያቄዎችን በመደገፍ በጋራ ለመብቱ እንዲቆም የሚሉ ተደጋጋሚ ጥሪዎች ሲነሱ ቆይተዋል። በጋራ ሊቆም ይገባል። የኢትዮጵያ ጤና ባለሙያዎችን የስራ ማቆም አድማ እንቅስቃሴ አስቀድሞም ሊደግፍ ይገባ ነበር። ወደፊትም ሰራተኛው መምህሩ በጋራ ካልቆመ ያገዛዙ መጫወቻ በመሆን ህይወቱን ከባድ ያደርገዋል የሚሉ አስተያየቶች ሲሰጡ መቆየታቸው አይዘነጋም።
የሱዳን አርሶ አደሮች በኢትዮጵያ ታጣቂዎችም ከመሬታችን ተፈናቀልን በማለትም ቅሬታ ማሰማታቸው ተገለጸ። አጃንስ ፍራንስ ፕሬስ በስልክም ያነጋገራቸው በኢትዮ ሱዳን ድንበር አካባቢ በሚገኘው አልፋሽካ በተባለው ለም መሬትን የሱዳን መንግስት የዛሬ 5 ዓመት በኃይል በመቆጣጠር ኢትዮጵያን አርሶ አደሮችን ከቀየው በማፈናቀል በኢትዮጵያም ታጣቂዎችም ጥቃት ደርሶብናል የሚል ወቀሳም ያቀረቡት የሱዳን አርሶ አደሮችም ባለፈው እሁድም የኢትዮጵያ አርሶ አደሮች በኢትዮጵያ መከላከያ ሰራዊትም አጀባም ተደርጎላቸው ጥቃት ፈጽሞብናል ሲሉም ተደምጠዋል። በዋይድ ካሊ ቀበሌ ውስጥ አርሶ አደር የሆነው ማንነቱ እንዳይገለጽ የጠየቀ የ29 ዓመቱ ሱዳናዊ አርሶ አደር እኛም በእርሻ ስራ ላይ ሳለን ከኢትዮጵያ ድንበር 11 ኪሎ ሜትር በሚገኘው የእርሻ ማሳችን ላይ የኢትዮጵያ ታጣቂዎችም ጥቃት ፈጸሙብን ሲል ተናግሯል። ወቅቱም የአዝመራ ወቅት መሆኑን የገለጹትም የገዳሪፍ ግዛት ነዋሪዎች በኢትዮጵያ ሚሊሻዎች በኩል ተደጋጋሚ ጥቃቶች እየተፈጸመ እንደሆነ አውስተው እሁድ ዕለት ተፈጽሟል ባሉት ጥቃትም በሰዎችና በንብረት ላይ ስለደረሰው ጉዳት በዝርዝር አለመታወቁም ተገልጿል። በሰሜን ኢትዮጵያም ተካሂዶ በነበረው ደም አፋሳሽ ጦርነትን ተከትሎ የሱዳን መንግስት የመከላከያ ሰራዊቱን በአወዛጋቢው የኢትዮ ሱዳን ድንበር በማሰማራት በአልፋሽካ ለም መሬት ላይ የነበሩ በአስር ሺዎች የተቆጠሩ ኢትዮጵያን አርሶ አደሮችን በማፈናቀል መሬቱን እስከ አሁን ድረስ መያዛቸው አነጋጋሪም ጉዳይ ሆኗል። የኢትዮጵያ ሚሊሻዎች ወረራም አደረጉብን በማለትም ከሱዳናውያን በኩል ለቀረበው አቤቱታም ኢትዮጵያ እስካሁን ድረስ የሰጠችው ምላሽ የለም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።